አዲስ አበባ የተደረገው የነ ጄኔራል ጻድቃን ምክክር፣ እነ ጌታቸውን ለማናገር ከመቀሌ የተላኩት ሽማግሌዎች ጉዳይ ትኩረታችን ነው። የዩኬ መንግስት ወደ ሰሜን ሸዋ እንዳትሄዱ ሲል ማስጠንቀቂያ ሰጥቷል። ህወሓት ከኤርትራ ጋር የሚያደርገው ግንኙነት ቅርጹን እየቀያየረ ቀጥሏል ተብሏል። ከሰሞኑ በባድመ ተደረገ የተባለው እንመለከታለን። የባህር ዳር ከተማ ከንቲባ ባለሀብቶች ተመለሱ ሲሉ ጥሪ አቅርበዋል። ከከተማዋ ምን አዲስ ነገር ተሰማ? እንመለከተዋለን። ከዚህ ውጪ የዶናልድ ትራምፕ መንግስት የሶማሊላንድ ነገርን በጥብቅ ይዞታል። በቀጣዩ ፈረንጆች ዓመት ሶማሊላንድ ከአሜሪካ አዲስ ነገር እየጠበቀች ነው። ዝርዝሩ እናጋራችኋለን። ሌሎች ጉዳዮችም ተካተዋል። አክብሮታዊ ሰላምታችን በያላችሁበት ድረስ የተወደዳችሁ ሸገር ታይምስ ቤተሰቦች እንዴት ናችሁ? የዕለቱ መረጃ ጥንቅራችን በዕለቱ የተሰሙ አዳዲስ ጉዳዮችን በስፋት ይዳስሳል። በመግቢያችን ላይ ያስተዋወቅናችሁን አበይት ነጥቦች እንደሚከተለው በዝርዝር እንመለከታለን። አብራችሁን ቆዩ። ወደ ቀዳሚ ጉዳይ እናምራ። በየመን የባህር ዳርቻ የስደተኞች ጀልባ ተገልብጣ ከ60 በላይ ኢትዮጵያውያን ሕይወታቸው ማለፉ ተሰማ። የተባበሩት መንግስታት የፍልሰተኞች ድርጅት አይኦኤም ኢትዮጵያውያን ስደተኞችን የጫነች ጀልባ በየመን ባህር ላይ ሰጥማ ከ60 በላይ ኢትዮጵያውያን ሕይወት ማለፉን አስታውቋል። ትናንት እሁድ ማለዳ ላይ ከሰጠመችው ጀልባ ውስጥ ከነበሩት 154 ስደተኞች መካከል 68ቱ ሲሞቱ 74 የሚሆኑት ደግሞ እስካሁን ያሉበት አለመታወቁን የፍልሰተኞች ድርጅቱን ጠቅሶ አሶሺየትድ ፕሬስ ዘግቧል። በጀልባዋ ላይ የነበሩት ተሳፋሪዎች በሙሉ የኢትዮጵያውያን እንደነበሩ የተገለጸ ሲሆን በየመን አብያን ግዛት የባህር ዳርቻ ላይ በደርዘን የሚቆጠሩ አስክሬኖች መገኘቱን በዘገባው ላይ ተመላክቷል። በየመን የተባበሩት መንግስታት የፍልሰተኞች ድርጅት ተወካይ አቤዱ ሳቶር ኢሶፍ በበኩላቸው ካንፋር በተባለ አካባቢ የ54 ስደተኞች አስክሬን በውቅያኖስ ዳርቻ የተለያየ ቦታ ወድቆ መገኘቱን፣ በሌላ ቦታ የተገኘ 14 አስክሬን ሆስፒታል መላኩን ተናግረዋል። 12 ሰዎች ደግሞ በሕይወት መትረፋቸው የተገለጸ ሲሆን የአካባቢው ባለስልጣናት በአሁኑ ወቅት በአሰሳና የማዳን ስራ ላይ መሰማራታቸው ተመላክቷል። ጀልባዋ ስደተኞቹን ይዛ ስትጓዝ የነበረው ወደ የመን ሲሆን አገሪቱ እንደ ሳውዲ አረቢያ ባሉ የባህረ ሰላጤ ሀገሮች ለመድረስ ለሚፈልጉ ስደተኞች ተመራጭ መሸጋገሪያ ነች። የተባበሩት መንግስታት የፍልሰተኞች ድርጅት እንዳስታወቀው የመን በእርስ በርስ ጦርነት ብትታመስም የአፍሪካ ስደተኞችን ቁጥር በከፍተኛ ሁኔታ እያስተናገደች ትገኛለች። ከኤርትራ ጋር ጥምረት ቀጥሏል ተብሏል። በሰሜን ምዕራብ ትግራይ ዞን ከአዲ ነብሪ፣ ኢድ፣ ሽራሮና የጋሻ አካባቢ ነዋሪዎች ማለትም ገምሃሎ፣ ሰንበል፣ ገዛ ተጋሩ፣ ባድመ፣ ሸሸቢት፣ ሽላሎ፣ አዲ ተክላይ፣ የላይኛውና የታችኛው ደዳ፣ ሻምባቁና ሌሎች የአካባቢ ነዋሪዎች ናቸው ባድመ ከኤርትራ ጋር የተገናኙት። በትናንትናው ዕለት ሐምሌ 27 2017 ዓ.ም ከኤርትራ ጋር አንድነት ወይም ጽምዶ እንፍጠር በሚል በበርካታ የህዝብ ማመላለሻ ተሽከርካሪዎች ተሳፍረው ባድመ ተገናኝተዋል። ከአካባቢው የሚሰሙ መረጃ ምንጮች እንዳሉት ህዝቡን ጭነው የወሰዱት በግዳጅ ነው ያሉ ሲሆን ይህን የሚፈጽሙት ከኤርትራ ጋር ግንኙነት እየፈጠሩ ያሉ የህወሓት አመራሮች ናቸው ብለዋል። ዛሬ በባድመ የህወሓት አመራሮችና የሻዕቢያ አመራሮች የሚገናኙ ሲሆን ሰፊ ድግስ ተዘጋጅቷልም ተብሏል። የዩናይትድ ኪንግደም መንግስት ወደ ሰሜን ሸዋ እንዳትሄዱ ሲል ማስጠንቀቂያ ሰጠ። የእንግሊዝ መንግስት በውጭ ጉዳይ ሚኒስቴር በኩል ባወጣው የጉዞ ማስጠንቀቂያ ዜጎቻችን ወደ ሰሜን ሸዋ እንዳትሄዱ ሲል አስጠንቅቋል። እንግሊዛውያን ወደ ሰሜን ሸዋ ዞን በሚወስደው A3 መንገድ ላይ ፈጽሞ እንዳይጓዙ ያስጠነቀቀው መስሪያ ቤቱም ከሰሜን ሸዋ ወደ ደቡብና ምዕራብ በሚወስዱት አውራ ጎዳናዎች ላይ መጓዝ እንደሌለባቸው ክልከላ ጥሏል። በተጨማሪም ኢትዮጵያ ከኬንያና ደቡብ ሱዳን ከምትዋሰንባቸው ድንበር በ10 ኪሎ ሜትር ርቀት ላይ ፈጽሞ መሄድ እንደሌለባቸው ማስጠንቀቂያ ሰጥቷል። መስሪያ ቤቱ እንግሊዛውያን ወሳኝ ለሆነ ጉዳይ ካልሆነ በስተቀር ከአዲስ አበባ ወደ ሐዋሳ በሚወስደው መንገድና ወደ ምዕራብ ጉጂና ጉጂ ዞን መሄድ እንደማይገባቸው አሳስበዋል። የውጭ ጉዳይ ቢሮ ከዚህ በፊት የጣለው የጉዞ ማስጠንቀቂያም እንዳለ መሆኑንም አውስቷል። የመረጃ ጥንቅራችን እንደቀጠለ ነው። ስምረት ፓርቲ በመቀሌ የተፈጸመው ዝርፊያ ይጣራ ይመርመርልን አለ። ዲሞክራሲያዊ ስምረት ትግራይ የታጠቁ አካላት በመቀሌ ዋና ጽሕፈት ቤቱ ላይ ሐምሌ 22 ቀን 2017 ዓ.ም የፈጸሙትን ጥቃት ምርጫ ቦርድ በአስቸኳይ እንዲያጣራ በደብዳቤ ጠይቋል። አምስት ግለሰቦች የፓርቲው ጽሕፈት ቤት የሚገኝበትን ህንፃ ባለቤትና ሁለት ጥበቃዎችን በማፈንና በመሳሪያ በማስፈራራት የፓርቲውን ስምና አድራሻ የያዘ ባነር ገንጥለው ወስደዋል ያለው ፓርቲውም ወደ ቢሮ የሚገቡ አባላትም ዛቻና ማስፈራሪያ ሲፈጸምባቸው እንደቆየ ሐምሌ 23 ለቦርዱ በጻፈው ደብዳቤ ገልጿል። ቦርዱ ድርጊቱን በአስቸኳይ አጣርቶ ተጠያቂነት እንዲረጋገጥና ተመሳሳይ ድርጊት ወደፊት እንዳይፈጸም አስተማሪ እርምጃ እንዲወስድም ፓርቲው ጠይቋል።
የባህር ዳር ከተማ ከንቲባ ባለሀብቶች ተመለሱ ሲሉ ጥሪ ያቀረቡ። የአማራ ክልል መዲናዎቹ ባህር ዳር ከተማ በከንቲባነት እየመሩ የሚገኙት ጎሹ እንዳለማው ለከተማው ባለሀብቶች ጥሪ አቅርበዋል። ከንቲባው ባህር ዳር በዚህ ሰዓት ተረጋጋችና ለስራ ምቹ ሆናለች ያሉ ሲሆን ከቀደመው የስጋት ቀጠና ወጥታ ወደ ሙሉ ልማት ተመልሳለች ባይ ናቸው። በአማራ ክልል የሚደረገው ግጭት ሲጀመር የተኩስ ልውውጥ ከተደረገባቸው አካባቢዎች መካከል አንዷ ባህር ዳር ነበረች። ከተማዋ እስከዚህ ዓመት መጀመሪያ ድረስ በርካታ ነዋሪዎችን ያስጨነቀ፣ ቀላል የማይባሉትን ለቀው እንዲወጡ ያደረገ፣ ጦርነቱን ሰበብ አድርጎ በተለያዩ አጋጣሚዎች ከእገታ እስከ ግድያ ያደረሰ ወንጀል የተፈጸመበት፣ የኢኮኖሚ እንቅስቃሴዋም እጅጉኑ የተዳከመበት ነበር። ከንቲባውን በዚህ ይስማማሉ። ሸቀጦችን ማሰራጨት፣ ግብዓት ማስገባት፣ የፋብሪካ ውጤቶችን ማዞር እስከዚህ ዓመት መጀመሪያ ወራት ድረስ ፈታኝ ነበር ብለዋል። ከዚህ ውጪ ሰዎች ይታገታሉ፣ ባለሀብቶችም ኢላማ ይደረጉ ነበር። ስራ ተረጋግቶ መስራትም አዳጋች ነበር ብለዋል። በጭካኔ ሰው ታግቶ በገንዘብ ተደራድሮ ህይወትን የሚያድንበት ጊዜ ነበር በማለት በርካታ ሰው የኔ የሚለውን ያጣበትም ጊዜ ነበር ብለዋል። በዚህ ምክንያት ለረዥም ጊዜ ሰዓት እላፊ ታውጆ እንዲቆይ እንዳስገደደ በመጠቆም ህዝቡን በዚህ ውሳኔ ደስተኛ ነበር ብለዋል። ነገር ግን በቅርብ ጊዜ ይህ የሰዓት እላፊ እንዲቃለል መደረጉን የጠቆሙ ሲሆን የዚህ ምክንያት ደግሞ የከተማዋ ሰላም እየተሻሻለ መምጣቱ ነው። እንደ ጎሹ እንዳለማው ማብራሪያ በባህር ዳር እንደ ድሮ ምሽት አስረሽ ምቺው የለም ያሉ ሲሆን ነገር ግን የማታ እንቅስቃሴዎች በሚገባ ተሻሽለዋል ነው ያሉት። አሁን በባህር ዳር የከፋ ጸጥታ ስጋት የለም ቢባልም ህዝባችን በግጭቱና እሱን ተከትሎ መጣው ውንብድና የደረሰበት የስነ ልቦና ጉዳት ከፍተኛ ነበር ብለዋል። ባለሀብቱ ከዚህ በኋላ ወደ ባህር ዳር መፍሰስ አለበት የሚሉት ጎሹ ለዚህ ደግሞ ለኢንዱስትሪ የሚሆኑ ቦታዎች የተዘጋጁ ነው ብለዋል። ዓለም አቀፍ ደረጃቸውን የጠበቁ ሆቴሎች፣ የገበያ ማዕከላት እንዲሁም አረንጓዴ መንደሮች እንዲገነቡ መሬት ተዘጋጅቷል። ባለሀብቶች እንዲጎርፉ በጉጉት እየተጠበቁ ነው ብለዋል። አዲስ አበባ የተደረገው የነ ጄኔራል ጻድቃን ምክክር፣ እነ ጌታቸውን ለማናገር ከመቀሌ የተላኩት ሽማግሌዎች። ከትግራይ ክልል የተወከሉ 19 የሰላም ልዑካን ከጌታቸው ረዳና ከጄኔራል ጻድቃን ገብረትንሳኤ ጋር በአዲስ አበባ መነጋገራቸውን አስታውቋል። እነዚህ ከተለያዩ የህብረተሰብ ክፍሎች የተውጣጡ ልዑካን የአዲስ አበባ ቆይታቸውን አጠናቀው ከተመለሱ በኋላ በመቀሌ መግለጫ ሰጥተዋል። በህወሓትና በፌዴራል መንግስቱ መካከል ያለውን ውጥረት ለማርገብ በሚል ወደ አዲስ አበባ የተጓዙት 19 የትግራይ ህዝብ ግንኙነት ምክር ቤት አባላት ናቸው። በመግለጫቸው በአዲስ አበባ ከጠቅላይ ሚኒስትር አብይ አህመድ ጋር ተገናኝተው መነጋገራቸውን የጠቀሱት የሰላም ልዑካኑ የተፈጠረውን ልዩነት በውይይትና በንግግር ለመፍታት ያቀረቡት ጥያቄ አዎንታዊ መልስ ማግኘቱን አስታውቋል። የተከሰተውን የፖለቲካ ውጥረት በውይይት ለመፍታት የፌዴራል መንግስቱ ዝግጁ ነው ያሉት አባላቱ በትግራይ ክልል ጊዜያዊ አስተዳደር በኩልም ተመሳሳይ ዝግጁነት እንዳለ አስረድተዋል። ከጠቅላይ ሚኒስትሩ ጋር በተደረገ ውይይት የትግራይ ጉዳይ በፕሪቶሪያና በአገሪቱ ህገ መንግስት መሰረት ለምን እልባት አላገኘም፣ ተፈናቃዮችና የትግራይ ግዛት ለምን አልተመለሱም የሚሉና መሰል ጉዳዮች መነሳታቸውን፣ እነዚህ ከተፈቱ አስተማማኝና ዘላቂ ሰላም ለማስፈን ጉልህ ሚና እንደሚኖረው መመካከራቸውን አስታውቋል። የሰላም ልዑካን ቡድኑ ለአዲስ አበባ ቆይተው ከጌታቸው ረዳና ከጄኔራል ጻድቃን ገብረትንሳኤ ጋርም በመገናኘት መወያየቱን ገልጾ እነሱም ልዩነቶቻቸውን በውይይት ለመፍታት ዝግጁ መሆናቸውን እንደገለጹ አስረድተዋል። የልዑካን ቡድኑ በተጨማሪም ከተለያዩ የሃይማኖት አባቶችና ሽማግሌዎች ጋር በአካል ተገናኝቶ መነጋገሩን ገልጾ በአጠቃላይ ሁኔታው ተስፋ ሰጪ ነው ብለዋል። የኢትዮጵያ አየር መንገድ ለሩሲያ አውሮፕላኖች ሊያከራይ ነው ተባለ። የአፍሪካ ትልቁ አየር መንገድ የሆነው የኢትዮጵያ አየር መንገድ በአሜሪካና በአውሮፓ ማዕቀብ ምክንያት የአቪዬሽን ችግር ለገጠማት ሩሲያ ዘመናዊ አውሮፕላኖችን በኪራይ ለማቅረብ ውይይት እያደረገ ስለመሆኑን ካፒታል ዘግቧል። ባለፈው ወር በኢትዮጵያና ሩሲያ ባለስልጣናት መካከል በተደረገ ስብሰባ ላይ የሁለቱ ሀገራት የአቪዬሽን ትብብር እንዲስፋፋ ፍላጎት መኖሩ ተገልጿል። ከውይይቱ ዋና ዋና ነጥቦች መካከል ለሩሲያ የኢትዮጵያ አየር መንገዶች አውሮፕላኖችን በ wet lease ስምምነት ማከራየት አንዱ ነበር። ይህ የኪራይ ስምምነት ኢትዮጵያ አውሮፕላኑን፣ የበረራ ሰራተኞችን፣ ጥገናና ኢንሹራንስን ጨምሮ ሁሉንም ነገር ለሩሲያ የምታቀርብበት ሲሆን ሩሲያ ደግሞ ለነዳጅና ለሌሎች ወጪዎች ብቻ ኃላፊነት የምትወስድበት ነው። ሩሲያ ይህንን አማራጭ የምትፈልገው በምዕራባውያን ማዕቀቦች ምክንያት አዲስ አውሮፕላኖችን ወይንም ለመለዋወጫ የሚሆኑ ቁሳቁሶችን ማግኘት ስለተቸገረች ነው። የኢትዮጵያ አየር መንገድ ከ120 በላይ ዘመናዊ አውሮፕላኖች ያሉት ሲሆን ይህም የሩሲያን ፍላጎት ለማሟላት እንደሚያስችል የሲምፕል ፍላይት መረጃ ያሳያል። ምንም እንኳን የውሉ ዝርዝር ጉዳዮች ይፋ ባይሆንም የሩሲያ መንግስት አየር መንገዶች ከውጭ ሀገራት አውሮፕላኖችን በኪራይ እንዲጠቀሙ መፍቀዱ ለዚህ ውይይት አዎንታዊ ምላሽ ሊሰጠው ይችላል ተብሎ ይታሰባል። ኢትዮጵያ በማዕድን ኢንቨስትመንት ማራኪነት በዓለም የመጨረሻ ደረጃ ላይ ተቀመጠች። በካናዳው ፍሬዘር ኢንስቲትዩት የተዘጋጀው የ2024 ዓመት የማዕድን ኩባንያዎች ጥናት ኢትዮጵያ በማዕድን ኢንቨስትመንት ማራኪነት ደረጃ ከዓለም መጨረሻ ላይ መቀመጧን አመላክቷል። ጥናቱ 82 ሀገራትን ገምግሞ ለኢንቨስትመንት ማራኪ የሚያደርጉ የፖሊሲ መረጋጋትና ግልጽነት ላይ ችግሮች እንዳሉ በመጠቆም ኢትዮጵያን ከሁሉም በታች አስቀምጧል። የኢንቨስትመንት ማራኪነት ደረጃው የሀገሪቱን የጂኦሎጂካል አቅም ከመንግስት የፖሊሲ ማዕቀፎች ጋር ማጣመር የሚሰላ ነው።
ምንም እንኳን ኢትዮጵያ በሀብት የበለጸገች ብትሆንም ደካማ የፖሊሲ አሰራር ኢንቨስተሮችን እያራቀ መሆኑን ጥናቱ ያሳያል። ጥናቱ እንደ የግብር አወሳሰን፣ የህግ ስርዓትና የፖለቲካ መረጋጋት ያሉ የፖሊሲ ጉዳዮችን የሚገመግም ሲሆን ኢትዮጵያ በዚህ ምድብ ውስጥ ካሉ 10 ዝቅተኛ ደረጃ ከተሰጣቸው ሀገራት ውስጥ አንዷ ነች። የጥናቱ ተሳታፊዎች እንደገለጹት የማዕድን ሀብት መሰረታዊ ቢሆንም 40% ያህሉ የኢንቨስትመንት ውሳኔዎች የሚወሰኑት በፖሊሲ አሰራር ላይ ነው። ይህም ግልጽ ደንቦች፣ የፖለቲካ መረጋጋትና ፍትህ የህግ ማዕቀፎች የማዕድን ኢንቨስትመንትን ለመሳብ ምን ያህል ወሳኝ እንደሆኑ ያመላክታል። ሪፖርቱ ኢትዮጵያ የፖሊሲ ክፍተቶቿን ካልሞላች ኢንቨስትመንቶች ግልጽና ባለሀብት ወዳድ ወደሆኑ ሀገራት ሊዞሩ እንደሚችሉም አስጠንቅቋል። ወደ መጨረሻው ጉዳያችን እናምራ። የዶናልድ ትራምፕ መንግስት የሶማሊላንድ ነገርን በጥብቅ ይዟል። የአሜሪካ ኮንግረስ አሜሪካ ከሶማሊላንድ ራስ ገዝ ጋር ያላትን ግንኙነት ለመገምገም በ2026 የበጀት ሰነዱ ላይ እቅድ ይዟል። ኮንግረሱ አሜሪካና ሶማሊላንድ በተለይ በጸጥታ፣ ዲፕሎማሲ፣ ንግድና ልማት መስኮች ሊመሰረቱ በሚችሏቸው ትብብሮች ዙሪያ አሜሪካ ውጭ ጉዳይ ሚኒስቴር በ120 ቀናት ውስጥ ሪፖርት እንዲያቀርቡለትም አዟል። ኮንግረሱን ትዕዛዝ የሰጠው የሶማሊላንዱ ፕሬዚዳንት አብድራህማን አብዱላሂ በአሜሪካ ይፋ የስራ ጉብኝት ለማድረግ በሚዘጋጁበት ዋዜማ ላይ ነው። ኮንግረሱ ከ5 ዓመት በፊትም አሜሪካ ከሶማሊላንድ ጋር ልትመሰረታቸው የምትችላቸው ትብብሮች ዙሪያ ጥናት ተደርገው ሪፖርት እንዲቀርብለት የሚያዝ ሕግ አጽድቆ እንደነበር አይዘነጋም። የመረጃ ጥንቅራችን አበቃ። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።